ድጋሚ በመረባ ዩቲዩብ የገበያ ፕሮግራማችን ተገናኝተናል። አሁን ደግሞ መሲ ኮምፒውተር መሸጫ ውስጥ እንገኛለን። እዚህ ኮምፒውተር መሸጫ ውስጥ ምን ምን አለ፣ የተለያዩ ላፕቶፖች አሉ፣ ምን አይነት ላፕቶፕ አለ የሚለውም በደንብ የምናይ ይሆናል። ከድርጅቷ ባለቤት ጋር ከራሷ ጋር ቆይታ እናደርጋለን። ሰላም፣ እንዴት ነሽ?
እሺ፣ እንዴት ነህ?
ሱቅሽ ደስ ይላል።
አመሰግናለሁ።
እሺ፣ ምን ምን እቃዎች አሉሽ ሱቅሽ ውስጥ?
ያሉት በብዛት የምንሸጠው ላፕቶፖች ነው። Desktop ኦች በአዲስም አለ እና used desktop ኦች ከተፈለገም አለ። ፕሪንተሮችም አሉ፣ accessory ዎችም አሉ። Thermal printer ኦች አሁን ላይ በጣም የሚፈለገው thermal printer ኦችም አሉ። Network cable ኦች ምናምን ሁሉንም እንይዛለን።
Thermal printer ማለት የምንድን ነው ማለት?
ምን ቤት ነው?
Betting።
የ betting ቤቶች የሚጠቀሙበት ነው።
Betting ማለት ያው አሁን ከአንድ ዓመት በፊት አካባቢ የመጣ የእግር ኳስ የቁማር ስራ ነው። አሪፍ ቢዝነስ ነው። በነገራችን ላይ ክፈቱ፣ እናየዋለን በቀጣይ betting ን። ወደ ላፕቶፕ እንመለስና እዚህ አንድ ደስ የሚል ላፕቶፕ አለ። እስኪ ስለዚህ PC በደንብ ንገሪን። ከ RAM ኡ ጀምሮ አነስ ያለች ታጣፊ ብዙ ነገር የምትሰራ ነች እና እስኪ በደንብ ለተመልካቾቻችን ንገሪልን።
አንቺ ዘመናዊና በጣም ቆንጆ እቃ ናት። Lenovo Yoga ትባላለች። 360 ነው። 360 እንደዚህ ትታጠፋለች። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። Touch ም ነው። ያው 360 ሲሆን ሲተጣጠፍ touch ነው የሚሆነው። Core i5 8 generation፣ RAM ኡ 8 GB፣ storage ኡ ደግሞ 512 SSD ነው እና አዲስ ናት።
ብዙ ጊዜ ምን አይነት ስራ የሚሰሩ ሰዎች ቢጠቀሙት ይመከራል?
ይህንን አሁን ለምሳሌ የጤና ተማሪዎች ቢወስዱት ያው በደንብ ኢንተርኔት ላይ በደንብ መስራት ስለሚችል SSD ውን ፈጣን ስለሆነ ተማሪዎች፣ ለዩኒቨርሲቲ ተማሪዎች ይመረጣል። ለመስሪያ ቤት ላይ የሚሰሩ ደግሞ construction ላይ የሚሰሩ ሰዎች ይዘው እንደፈለጉ መንቀሳቀስ ይችላሉ። እነዚህ ለሁሉም ይሆናል። Latest ስለሆነ የትኛውም ነገር ቢሰራበት በደንብ መስራት የሚችል PC ነው።
ደንበኞቻችን ቢገዙ፣ ደንበኞችሽ ቢገዙ accessory ው እዚሁ አለ?
አዎ፣ ሁሉም accessory አለ። Charger ኡ፣ keyboard ኡ ሁሉም አለ።
በጥንቃቄ መያዝ አለበት ብለሽ የምትመክሪው ምንድን ነው? ይህን ላፕቶፕ የገዛ ሰው ተጠንቅቆ መያዝ አለበት፣ በደንብ sensitive የሆነው ነገሩ የሆነው part ኡ ምንድን ነው?
አንደኛ ሁሉም ነገሮቹ በኤሌክትሮኒክስ ስለሚሰራ አንደኛ ከፈሳሽ ነገር አሁን እየሰሩ ሻይ አጠገብ ምናምን ቢያደርጉ ቢፈስበት any ነገሩ ሊቃጠል ይችላል። ስለዚህ ከፈሳሽ ነገር ላይ ማንኛውም ላፕቶፖች ጥንቃቄ ይፈልጋሉ። አንቺ ደግሞ Dell ናት። ይህም አዲስ PC ነው።
በነገራችን ላይ Dell አሁን በኮምፒውተርም በ desktop ም በደንብ ራሱን update እያደረገ የመጣ company ነው እና ደስ ይላል። ይሄኛው ደግሞ እስኪ ስለዚህም በደንብ Core i5 ነው።
Core i5 ነው። 11th generation ነው። ያው generation ኦቹም ከፍ ያለና አሁን እኛ ሀገር ላይ እየመጡ ያሉት 12 ምናምን ደርሷል። ግን አሁን እኛ ላይ latest የሚባለው ነው የመጨረሻው generation 11ኛ generation ነው። ይህም i5 ነው። 512 SSD ያለው እና RAM ኡ 8 GB ነው። 15.6 ነው። ይህንን ያው ለ graphics፣ ለ Photoshop ምናምን ለሚሰሩ ሰዎች በጣም አሪፍ ነው። ተጨማሪ ደግሞ Iris የሚባል አዲስ graphics card አላቸው ከድሮዎቹ የተሻለ ማለት ነው። 11 generation ላይ ሲደርስ የድሮቹ HD ምናምን ደግሞ external ተጨማሪ graphics card ነው የሚኖራቸው። እነዚህ ግን Iris የሚባል አሪፍ የሆነ graphics card አለው።
አሁን ላይ ኮቪድ ከመጣ ጊዜ በኋላ አሁን እየሄደ ነው። በእርግጥ ግን ዋጋ ኤሌክትሮኒክስ እቃ ላይ በደንብ ጭማሪ አለ። አሁን ላይስ እንዴት ነው? እንደውም አሁን ዶላር በደንብ እየጨመረ የመጣበት ጊዜ ነው። እንዴት ነው አሁን ዋጋ በጣም?
ዋጋ እኛም ከ customer ጋር በጣም እየተቸገርን ነው። ግን ያው ጊዜውን ስለሚረዱት እነሱም ይረዱናል። ከድሮ በጣም ጨምሯል። አንድ እቃ ላይ ያው ይሄን ያህል ማለት ባንችልም ከጊዜው በ rate ኡ መጠን በጣም ጨምሯል። ያው እቃዎቹ የሚገዙት በዶላር ስለሆነ ከውጭ ስለሚገቡ እዚህ ሲደርሱ ዋጋ ከድሮ በጣም ጨምሯል።
ዋጋ ቢጨምርም እቃዎቹ ራሳቸውን በደንብ update እያደረጉ እያሻሻሉ ተጨማሪ ነገር በጣም እየያዙ ነው የመጡት። ከዛ ጋርም ተያይዞ ነው። እንደው አንዱን ብቻ ይሄንኛውን ለምሳሌ Dell ብዙ ሰው የሚጠቀመው ነው እና ከስንት እስከ ስንት እንገምት?
ይህንን ከ45 በላይ።
45 በላይ ትንሽ ነው። በነገራችን ላይ አሁን ላይ ከ50 ሺህ ብር በታች ኮምፒውተር ቤት ገብቶ እቃ መግዛት አይታሰብም። ሁሉም ሰው የእቃውን ጥቅም የሚያውቀው ሰው ያስበዋል። ስልክ እንኳን 30 40 ሺህ ብር በታች አይገዛም እና በጣም ደስ የሚሉ እቃዎች ናቸው ያሉት። Guarantee በተመለከተ እናውራና አንድ customer ገዝቶሽ ለምን ያክል ጊዜ guarantee ትሰጪዋለሽ? ሌላው guarantee ስትሰጪ ምን ምን ላይ ነው customer ኡ ምን happen ቢያደርግበት ነው guarantee ውን የሚጠቀመው? እስካሁን ሁለት PC ዎችን አይተናል። አሁን ደግሞ HP፣ HP ም እንደዚሁ እንደ Dell አሪፍ፣ በተለይ HP በሁሉም ቢሮ ስትገቢ ከቴሌ ከኢትዮ ቴሌኮም ጀምሮ HP ነው እንዳለ በየቦታውና እሺ እናያቸው፣ ሁለቱንም ማየት እንችላለን። ስለ HP ደግሞ በደንብ ንገሪን። ብዙ ሰው ተጠቃሚ ነው ከኔ ጀምሮ። HP እስኪ የተለየ ነገር ምን ይዞ መጥቷል? አሁን ላይ እየመጡ ያሉት HP ዎችስ ምን ከድሮ የተለየ ነገር ይዘዋል?
Okay፣ እችኛው PC ተመጣጣኝ ናት። በነገራችን spec ኡም ቆንጆ ነው። ዋጋው ደግሞ ተመጣጣኝ ነው። ሁሉም ሰው ሊገዛት የሚችል PC ነው። i5 ናት፣ ስድስተኛ generation ነው። 256 SSD ያላት፣ RAM ኡ 8 GB ነው። Storage ደግሞ HDD ለብቻው data የሚያስቀምጡበት ደግሞ 1 tera አለ። ይሄ PC ሁሉም ለተማሪዎችም ለሰራተኞችም any ነገር መስራት ይችላል። ስለዚህ ይሄ ሁሉንም ሰው አማካኝ ያደረገ እቃ ነው።
እሺ፣ HP አይተናል።
Generation ኑ ከፍ ይላል።
እሺ፣ እንየው፣ ሁሉንም እንየው።
እሺ፣ እችኛው ደግሞ 8 generation ናት። ይሄኛው ስድስተኛ generation ነው። እችኛው ደግሞ 8 generation ነው። Core i5 ነው። ስምንተኛ generation ናት። Storage ኡ 512 SSD ነው። RAM ኡ ደግሞ 8 GB። በነገራችን ላይ አንድ ነገር የምጨምረው ከ generation ኣቸው ቢያንስ እስከ 7 ድረስ core ኣቸው አራት ነው። ስምንትና ከዛ በላይ ሲሆን ግን double core ስለሚኖራቸው ፍጥነታቸውን በጣም ይጨምራል። አሁን ለምሳሌ 6 generation እና 8 generation እንደ generation ሲታይ ትንሽ ነው ልዩነቱ። ዋጋቸው ላይ ግን በጣም difference አለው። ፍጥነቱ ላይም እያንዳንዱ ነገር ላይ በደንብ difference አለው።
በነገራችን ላይ ብዙ ጊዜ ተመልካቾቻችን ብዙ ሰዎች ላይ ያለ ጥያቄ SSD፣ RAM፣ processor የሚባሉትን ነገሮች በደንብ የመለየት ችግር አለ። እያንዳንዱ used ጥቅሙን እንየው። SSD ለምን ይጠቅማል፣ processor፣ RAM የሚሉትን በደንብ ብናያቸው ጥሩ ነው። ለምሳሌ አሁን SSD ብታያቸው የማያውቁ ብዙዎች አሉ ላፕቶፕ ሲገዙና more GB ነው የሚሉት GB ው ጋር ስለሆነ እስኪ እነዚህን እያንዳንዱ እናያቸው ጥቅማቸውን ለላፕቶፑም ደህንነት ሲባል ለስራቸውም ፍጥነት ሲባል ስለሆነ እያንዳንዱ እናያቸው።
እሺ፣ processor ማለት PC ውን manage የሚያደርግ ማለት ነው። እያንዳንዱ ስራ ሲሰራ manage የሚያደርግ ነው። RAM ማለት ደግሞ working table ነው። Processor ኡ manage የሚያደርገው RAM ኡ ላይ ሆኖ ነው። PC ው ሲነሳ RAM ላይ ሆኖ ነው የሚነሳው። በነገራችን ላይ አንድ PC ያለ hard disk ይነሳል። Hard disk ኡ ልክ ከ BIOS ቀጥሎ የሚነሳ ነገር ነው። Hard disk just data ማስቀመጫ ብቻ ነው። አሁን SSD እንደውም ብዙ ሰዎች አያውቋቸውም። አሁን ላይ አዲስ የመጣ ነው። በጣም ፈጣን ነው። የድሮቹ hard disk ኦች normal ናቸው። ውስጥ ላይ በሲዲ መልክ ነው data ውን የሚያስቀምጠው። ይሄኛው SSD ደግሞ onboard ነው። ልክ እንደ RAM type ተደርገው በ chipset ነው የሚሰራው እያንዳንዱ እና በጣም ፈጣን ነው። ቢያንስ ከዛኛው ከ hard disk driver ኡ SSD ው 10 እጥፍ speed አለው። ስለዚህ more ይመረጣል። ይሄን ራሱ 256 SSD አድርገን ተጨማሪ 1 tera ውን HDD ያደረግነው Window ን እና app ኦችን እዛ ላይ ሲጭኑና ያንን process ሲያደርጉ በጣም ያፈጥነዋል።
SSD card የማይቀበል ላፕቶፕ ያለው ሰው የማይቀበሉ ስላሉ አሁን የመጡት ናቸው የተቀበሉ ያሉትና ብር ጨምሮ መቀየር ቢፈልግ መቀየር አገልግሎት ትሰጫለሽ? እንደዚህ አይነት?
እሰጣለሁኝ። ግን SSD የሚቀበሉ PC ዎች ቢያንስ generation ኣቸው 6 መሆን አለባቸው። 6 እና ከዛ በላይ ነው SSD የሚቀበለው። ግን ደግሞ በ SATA ም አለ፣ more ስድስተኛ generation እና ከዛ በላይ ቢሆን ይሻላል።
መልካም። እሺ፣ ይህን ያክል ካየን ስለ guarantee እናውራና ቅድም ጀምረን የተውነው ነው በደንብ እናንሳው። Guarantee ን በተመለከተ የገዛሽ ደንበኛሽ ምን ሲሆን ነው አገልግሎትን የምትሰጭለት፣ የምትቀይሪለት ሆነ accessory ውን ልትሰጭ የምትችይው ምን ቢሆን ነው ደግሞ ከፍሎ ሊያሰራስ የሚችለው?
Okay፣ any እቃ ሲገዙ አንድ አመት guarantee አለው።
አንድ አመት guarantee ምን ያካትታል ለሚለው አንደኛ ሶፍትዌሩን ያካትታል። Any time software ማስጫን ይችላሉ። Plus ደግሞ window ነው format ማስቀየር ከ10 ወደ ከ7 ጀምሮ አለን፣ 7፣ 8፣ 9፣ 10፣ 11 አለን። ስለዚህ እንደፈለጉ የፈለጉትን ድጋሚ የመጡ በተመቻቸው ሰዓት ማስጫን ይችላሉ። ከሰኞ እስከ ቅዳሜ ድረስ ቤቱ ክፍት ነው። ሌላ ደግሞ አሁን አንድ ሰው እቃ ገዝቶ፣ like አሁን ለምሳሌ የሆነ PC ገዝቶ እሱ የሚጭንባቸው ሶፍትዌሮች high spec ከሆነ መመለስም ይችላል። መመለስ ይችላል ሲባል ያንን ይመልስና የተሻለ መስጠት እንችላለን። ይሄኛው የአንድ ሳምንት guarantee ነው የምንሰጠው የዚህ። ሌላ ደግሞ የባትሪ ነው። ባትሪም ወስደው check ያደርጋሉ። Any ችግር ካለ ባትሪውን እንቀይራለን።
የሁሉም ሰው ራስ ምታት አንድ ባትሪ። ያው ላፕቶፕ ብዙ ጊዜ direct ስለሚጠቀሙ ነው የሚወርደው። የሁሉም ሰው ራስ ምታት ነው። ሌላው የሁሉም ሰው ችግር ብዬ የማስበው፣ ሁሉም ሰው አቤቱታ ሲያቀርብ በእኔ ዙሪያም ያሉ ሰዎች password በተመለከተ ወይ ሲረሱት፣ ሲቀጥል ደግሞ ላፕቶፓቸው happen ቢያደርግ ቢጠፋ በቀላሉ የሚከፈቱ PC ዎች አሉና ፋይላቸውን ምናልባት የሚስጥር የሚይዟቸው ነገሮች ሊወጡባቸው ይችላሉና ከዚህ ጋር በተያያዘ ምን ትመክሪያለሽ?
እሺ፣ ከባትሪ ልጀምር። ሰዎች ጥንቃቄ ማድረግ ያለባቸው ነገሮች አንደኛ ባትሪ ሲጠቀሙ ይረሱታል። ስለዚህ overcharge ይባላል። 100% ከሞላ በኋላ ባትሪው ይሰካል። ከዛ ዝም ብሎ ስራቸውን ይቀጥላሉ። ባትሪው እየደከመ ነው የሚሄደው፣ ልክ እንደ ስልካቸው ማለት ነው። አሁን ስልክ ሌሊቱን በሙሉ ሰክተው ቢያድሩ ሲደጋገምበት ባትሪው እየደከመ ይሄዳል። ስለዚህ overcharge አታድርጉ ብለን ያው ለሁሉም customer ኦች ይህንን እንደ አንድ መረጃ እንሰጣቸዋለን። ከዛ ውጭ ቻርጀሮቻቸውን ራሱ ብዙ ጊዜ ይቃጠልባቸዋል ከ customer፣ እሱን divider ላይ ማሳደር ምናምን ምናምን እነዚህን ጥንቃቄ ቢያደርጉ ብለን እንደ ምክር እንሰጣቸዋለን። ከዛ ውጭ ሁለተኛው ጥያቄ?
Password።
Password፣ የ PC password በነገራችን ላይ በቀላሉ ይከፈታል። ሰው ቢሰረቅም እነሱ password ኣቸው ቢጠፋባቸው window format
እሺ፣ desktop ን በተመለከተ በደንብ HP ነው፣ በደንብ እናየዋለን። በጣም ትንሽ ነች፣ ለአቀማመጥም ለመያዝም በጣም ምቹ ነች እና እነዚህ desktop ኦች እየመጡ ያሉበት መንገድ በጣም አሪፍ ነው። Frameless፣ እስኪ ስለ ሁለቱ more በደንብ አንቺ አብራሪልኝ።
Core i7 ነው። Generation ኑ ስምንተኛ generation ነው። በነገራችን ላይ ይሄ በስምንትም በዘጠኝም አለ፣ ከሰባት ጀምሮ አለ። በዚሁ side ነው፣ በ HP brand የሆነ ማለት ነው። Storage ኡ 1 tera SSD፣ RAM ኡ 16 GB ነው እና screen ኑ ደግሞ frameless ነው። በነገራችን ላይ የድሮዎቹን VGA አይቀበልም። Already update ሆኗል ራሱ። የሚቀበለው HDMI፣ DisplayPort እና HDMI፣ በቃ እነዚህ አሁን የመጡት በደንብ ጥራታቸው አሪፍ የሆኑ ኬብሎችን የሚጠቀመው። VGA የድሮ ነው። እሱም ኦልሬዲ ሪሙቭ አድርጎታል።
ሪሙቭ ሆኗል። ድሮ ያለንስ እሺ፣ በጣም ደስ የሚሉ ነው። ከሁሉም ቀለል ያለ ነው። በጣም እንደ ቲቪ አሁን እየመጡ ያሉት ቲቪዎች እንደዚህ ናቸው። በጣም ደስ ይላል። ለ editing በተለይ editing ለምትሰሩ ሰዎች፣ video editing ለምትሰሩ ሰዎች በተለይ በጣም ምቹ ነው። እንግዲህ የመጣችሁ ደግሞ more ከኛ ከቪዲዮ ባሻገር በአካል መጎብኘት ትችላላችሁ። Social media ላይ ቴሌግራም account አለሽ፣ መሲ ኮምፒውተር ይመስለኛል ብላችሁ እየገባችሁ ማየት ትችላላችሁ። መጨረሻ ላይ አድራሻ በደንብ የምናስቀምጥላችሁ ይሆናል። ሌላ የምትጨምሪው desktop ከሌለ ወደ ፕሪንተር አለ የምትዩ ካለ ማየት እንችላለን።
እሺ፣ desktop ከትንሽ ጀምሮ አለ፣ 755፣ 760፣ 780፣ 790፣ 990 ከታች ጀምሮ ስላለ ከትልቁ ነው የጀመርነው እኛ፣ አሪፍ ነገር ስለሆነ ብዙዎች ሰዎች ስለሚፈልጉት ነው። ከታች ጀምሮ በዝቅተኛ ዋጋ አለ ማለት ነው።
VGA የሚቀበለው አለ። ያው
እሺ፣ Epson ብዙ ሰዎች የሚጠቀሟት ለብዙ ስራ የምታገለግል PC ናት። አንደኛ ቀለም ማሞላሉ በጣም ቀላል ነው። በነገራችን ላይ ቀለማቸው ይህን ይመስላል። አንድ sample ላሳያችሁ ብዬ ነው። ቀለማቸው any ሰው መሙላት ይችላል። የድሮ ፕሪንተሮች በነገራችን ላይ በጣም ባለሙያ ይፈልጋል። ለ powder ለመሙላት የሆነ ነገር ሲሆን በቃ ከባለሙያ ጋር በጣም ብዙ እንትን ነበረው እና ይሄ ደግሞ ያን ነገር በሙሉ ሪሞቭ አድርጎ የመጣ ፕሪንተር ነው። Color printer ነው። ሁሉንም ነገር መስራት ይችላል። Black ም ይሰራል፣ color ም ይሰራል እና በተጨማሪ ደግሞ ቀለም መሙላት ሲፈልጉ ራሳቸው መሙላት ይችላሉ። በጣም ቀላል ነው። Just እቺን ቀዶ መሙላት ብቻ ነው።
በነገራችን ላይ ቀለሙ ሲሞላ መተው ይቻላል አድርጎ ራሱ ሲሞላ አይፈስም፣ ሲበቃው ይቆማል።
አዎ፣ ይሄ በመጠኑ የተዘጋጀ ነው። እቃውን አስቀምጦ የሚገዛ ሰው ራሱ ቢኖር እቃውን ያስቀምጣል። በሊትር ምናምን ገዝተው አንዴ ለመጠቀሚያ ከዛ እየቀነሱ መሙላት ይችላሉ። Even አንዴ ከተሞላ ራሱ በጣም ረጅም ሰዓት ነው የሚቆየው። ብዙ ይሰራል።
ረጅም ሰዓት ሳይሆን ላሻሽለው፣ ረጅም ጊዜ ይቆያል። ስለምጠቀም ነው። በነገራችን ላይ ፎቶ ቤት ያው እንጠቀመዋለን በብዛት። 3150 ይላል ይሄኛው። ስንት ላይ ደርሷል? WiFi Bluetooth ይቀበላሉ እና መጠቀማቸው ምንድን ነው advantage ኡ?
እንደውም ዋይፋይ የሚቀበል ስላቸው customer ኦቹን ደስ ብሏቸው ይወስዱታል፣ ግን አይጠቀሙበትም። ምን ይገርመኛል። ዋይፋይ መጠቀሙ ምንድነው? ከስልክ ላይ print ለማድረግ ግዴታ cable connect አድርገህ print ማድረግ አይጠበቅብም። ከስልክ ጋር በ WiFi connect አድርገህ እዛው driver ኡን ይጭንላል። ከስልክ ላይ print ማድረግ ይቻላል። ከላፕቶፕ ላይ ይቻላል። Already connect ከሆነ ማለት ነው።
ከማይጠቀሙት ውስጥ አንዱ ነን። ዋይፋይ አለ፣ ግን ለምን እንደሚጠቅም እውነት ለመናገር እኛም አላወቅነውም። ከስልክ ጋር በኬብል ነው የምንወስደው፣ አገናኝተን መጠቀም አልቻልንም። ግን መሞከር ትችላላችሁ። ያው ስንሞክረው ይበላሻል እያልን ነው። አሁን ስለተወደደ ዋጋ ላለ እንትን ላለ ማለት ብለን ነው።
ያኛው WiFi support አያደርግም። ዋጋቸውም ቢያንስ ከ24 25 እና ከዛ በላይ ነው። ያው ዋጋ መናገር ያልፈለግነው በየጊዜው ይቀያየራል። እኛም ብዙ እንቸገራለን። ዛሬ የሆነ ዋጋ እንነግርና ነገ ላይ ወይ ጨምሮ እናገኘዋለን እና ትንሽ አሁን ላይ ያለው ነገር ዋጋ ላይ ትንሽ አወዛጋቢ ነው።
ስለዚህ መምጣት በምትፈልጉበት ሰዓት በቤተሰብ ዋጋ ሁላችሁም እየመጣችሁ መግዛት ትችላላችሁ ለማለት ነው። ሌላው ቅድም አንስተነዋል፣ betting የእግር ኳስ ውድድር፣ የእግር ኳስ ቁማር ነው ባጭሩ፣ ምንም ውድድር የለውም። ይሄኛው የዛ እንትን ነው፣ ማሽን ነው እንትኑን የሚሰጠው።
Print እያደረገች የምታወጣ ናት። EPOS ትባላለች። Speed ኣቸው 250 ነው።
ምን ያክል ጊዜ ሆነ ከወጣ? በጣም በቅርብ ጊዜ ነው እና እንደዚህ አይነት ነገር የመጣውም ራሱ?
አመት ቢሞላ ነው። በደንብ ሰው አሁን ላይ ነው በጣም ይሄ አመት በተለይ ሰው ሁሉ በጣም ብዙ ብዙ ቦታ ተከፍቷል።
ይችኛዋን ብቻ ገዝቶ ይዞ ሄዶ ቁማር መጫወት ይችላል ሰው?
አይ፣ ከ PC ጋር connect መሆን አለበት።
ከ PC ጋር፣ okay። እንዴት ነው አጠቃቀሙ? ማለት እንደ cash?
እንደ cash register machine ነው። ከ PC ጋር connect ይሆናል። ያው እነዛ customer ን ያስመርጣሉ መሰለኝ። ከዛ በእነሱ መሰረት print አድርጎ ይሰጧቸዋል።
አዎ፣ ላፕቶፕ ላይ ይጠቀማሉ። ያው እንግዲህ ቆምረን አናውቅም፣ ከገባን እናየዋለን። ግን ይከለክላል ማለት ይከለክላል፣ እምነታችን ነው። የትኛው እምነት አይፈቅድም። እንግዲህ betting ነው። Betting ላላችሁ፣ መክፈት ለምትፈልጉ እቃውን እዚህ መሲ ኮምፒውተር ላይ ማግኘት ትችላላችሁ።
ያው እዚህ ድርጅት ውስጥ የምንሰጣቸው አገልግሎቶች አንድ customer PC ከገዛ በኋላ guarantee ው እንደተጠበቀ ሆኖ guarantee ያቸው እንኳን ቢያልቅ ከአመት በኋላ or ደግሞ በራሳቸው ጥፋት የሆነ ነገር እንኳን ቢበላሽባቸው እዚህ ባለሙያ ነን፣ እዚሁ እንሰራላቸዋለን። ተጨማሪ የምንሰራቸው ነገሮች ማለት ነው። Technically በነፃ ያው የእቃውን ዋጋ ብቻ ነው መግዛት የሚጠበቅባቸው። ከዛ ውጭ በጣም ማማከር አገልግሎት እንሰጣለን። አንዳንድ ሰዎች ምን አይነት PC መጠቀም እንዳለበት፣ ለምን አይነት አሁን ከ field ኣቸው ጋር match የሚያደርግ ነገር አያውቁትም። እንትና HP ስላለ HP ለመግዛት ይመጣሉ። ግን ይሄንን ምን አይነት ስራ እንደሚሰሩ፣ ምን አይነት ትምህርት፣ ምን አይነት field ላይ እንዳሉ ጠይቀናቸው የማማከር እናማክራቸዋለን። ግዴታ የሆነ PC ላይ invest ማድረግ አይጠበቅባቸውም። Or ደግሞ ብሩ ስለቀነሰ የቀነሰ ነገር ወስደው PC ው እንዲያስቸግራቸው እንትን አንልም፣ advice አናደርግም።
መልካም፣ አንድ ልጨምር፣ hard disk ን በተመለከተ እንያ በተለይ በጥንቃቄ ሊያዝ የሚገባው የብዙ ሰው document አዎ፣ እስኪ ስለዚህ በተለይ ከውጭ ሀገር የሚወጡ ሰዎች በቀላሉ ማምጣት የሚችሉትም እቃ ነው።
External።
ጥቅሙን ግን ብዙ የማያውቀው ሰው እና hard disk ማለት የሞባይል memory እንደማለት ነው። ይሄኛው ደግሞ ለኮምፒውተር memory እንደማለት ነው። ላፕቶፕም ሆነ ኮምፒውተር ሲሞላ እዚህ ላይ ፋይል ማስቀመጥ ይቻላል። ከወደቀ በተለይ በጣም ያ ብዙ ሰዎች happen አድርጎባቸዋል። እንደውም ካሜራማኔም አድርጎበት ነበር የሰርግ ፋይል እና እስኪ ስለነሱም የሆነ ነገር በይ።
እሺ፣ external hard disk ኦች ከ1 tera እስከ 8 tera ድረስ አለ። እሱን በትዕዛዝ እናመጣለን። 8፣ 6 እና 4 ማለት ነው። 1 tera እና 2 tera ግን በብዛት አለ። ለሚገዙት ሰዎች ብዙ እንዲገዙ advice ማደርጋቸው እቃዎች አንዱ ትራሴንድ ነው። በ quality ይሻላል ከሌሎቹ። At least እንኳን አንዴ ቢወድቅ በዛው ጸጥ የማለት ባህሪ የለውም quality ስላለው ከሌሎቹ ማለት ነው። ሌሎች brand ኣቸው መጥቀስ የማልፈልጋቸው external ኦች አሉና በጣም ብዙ ሰዎች ተቸግሮባቸዋል እና አልመክርም።
ያንን ባይገዙ ከቻሉ እነዚህን Transcend ወይ ደግሞ Seagate ይግዙ። ካልሆነ ደግሞ ከዚህ የተሻለ ደግሞ SSD ዎች መጥቷል external። አሁን ነገሮች ሲመቻቹ እናስገባለን ብለናል።
መልካም፣ እንግዲህ ለምትጠቀሙ hard disk ይህን መጠቀም ትችላላችሁ። በጣም ጥሩ ነው፣ ካሉት የተሻለ ነው። ጨርሰናል። ያላየነው ነገር ካለ እንደዚህ የምታሳዩ ካለ ማየት እንችላለን።
ያው ብዙ accessory ነው። More ይደውሉ ለ any ነገር፣ ኤሌክትሮኒክስ ነገር ሲፈልጉ፣ ኮምፒውተር ነክ ደግሞ ላፕቶፕ ነክ፣ printer ኦች፣ copy machine ኦች ምናምን ለሚፈልጉ copy machine ም እናመጣለን። ያው ቤቷ ጠባብ ስለሆነች ሌላ ቦታ ነው የምናስቀምጠው። Copy machine ም ከፈለጋችሁ አለን። ፕሪንተርም ከትልቁ እስከ ትንሹ ድረስ አለ። ያው እዚህ ፊት ለፊት የምናስቀምጣቸው የተለመዱና ብዙ ሰዎች የሚፈልጉት ስለሆነ ነው። አድራሻዬ መገናኛ ማራቶን ህንፃ ላይ መሲ ኮምፒውተር ቢሮ ቁጥር 16 አለ። ለምትፈልጉት ነገር ደውላችሁ ማማከርም ቢዝነስ ነገር መክፈት ብትፈልጉ ከኮምፒውተር ጋር የተያያዘ ነገሮች ምን አይነት ኮምፒውተር መግዛት እፈልጋለሁ ብላችሁ ሀሳቡን እንሰጣችኋለሁ፣ አማክራለሁ።
እናመሰግናለን ለመልካም ትብብርሽ። ስልክ ቁጥር?
ዋናው ስልኬ 0912 83 46 34።
ከስርም ስልክ ቁጥሩ እናስቀምጠዋለን። ቴሌግራም ቻናልም አለሽ፣ መሲ ኮምፒውተር ብላችሁ ገብታችሁ ቴሌግራም ላይ ማየት ትችላላችሁ። አጠቃላይ ቲክቶክም አለ መሲ ኮምፒውተር። ቲክቶክ አሁን ላይ በጣም ታዋቂው famous ኡ ነው፣ ማየት ትችላላችሁ። መረባ ዩቲዩባችን እንግዲህ በገበያ ፕሮግራማችን መሲ ኮምፒውተር ላይ ከሞላ ጎደል ለማሳየት ሞክረናል። በቂ አይደለም፣ እየመጣችሁ ብታዩት ትወዱታላችሁ። Comment ካላችሁ ከስር ማስቀመጥ ትችላላችሁ። ከተመቻችሁም አስተያየትም መጻፍ ትችላላችሁ፣ እናደርሳለን። ስለነበረን ጊዜ ከልብ እናመሰግናለን። መልካም ሳምንት።